ሞቷል ሲባል ብዙ ሰው ደወለ። የማልጠብቃቸው ሁሉ ሰዎች ደወሉና
እጅግ ልብ የሚሰብር አሳዛኝ ዜና፣ ሙሉቀን መለሰ ከዚህ ዓለም ድካም አረፈ። በኢትዮጵያ ሙዚቃ ታሪክ ጉልህ ስፍራ ያለው የቀድሞ ድምፃዊና ዘማሪ ሙሉቀን መለሰ ለረጅም ጊዜ በሕክምና ሲረዳ ቆይቶ ከዚህ ዓለም በተወለደ በ70 ዓመቱ ዛሬ ማለዳ ከዚህ ዓለም በሞት ተለይቷል። በ6 ዓመቱ ከአጎቱ ጋር ወደ አዲስ አበባ ሄደ። በ1966 ዓ.ም በ12 ዓመቱ የሙዚቃ ስራውን በምሽት ክለቦችና በምሽት ክለብ ባለቤቶች በተቋቋሙ ቡድኖች በመዝፈን የጀመረ ሲሆን
ረጅም ጊዜ አይደለም፣ ቅርብ ጊዜም አይደለም። አንድ ቀን ጠዋት ላይ የ tribulation ሰዓቱ አሁን ነው ቀርቧል አለኝ ጌታ። ደንግጬ ተነሳሁ። ራሱ tribulation የሚለው ቃል ምን እንደሆነ እንኳን ለጊዜው ጠፋኝ። አሁን ዓለም ከችግር ወደ ችግር የምትሄድበት ጊዜ ነው። ጊዜው እንቅልፍ የሚነሳ ጊዜ ነው። ለምን? ልንጸልይበት። ኢየሱስ እየመጣ ነው። ማራናታ፣ አሜን። ኢየሱስ ይመጣል። ይህ ነው ያስክልኝ። ይህ አሰማኝ። የሚመለሰው ሙሽራ በዙፋኑ ላይ ያለና በፊቱ ልውደቅ። በእውነት ኢየሱስ ይመጣል። ትንሽ ሰንብቷል። እስራኤል ሀገር ሄጄ ነበር። አንዳንድ ቦታዎች ጎበኘው። ያም ቦታ የጎበኘሁት ኢየሱስ ክርስቶስ ያስተማርበት፣ ዮሐንስ ወንጌልን የሰበከበት፣ አጋንንት ያስወጣበት፣ በሽተኞችን የፈወሰበት ቦታ ነው እና ስለ ማርያም መግደላዊት እንላታለን እኛ። ማርያም መግደላዊት፣ መግደላዊት ማለት የአባቷ ስም የቤተሰቧ ስም ይመስለናል፣ ግን አይደለም። የሰፈሯን ያደገችበት ሰፈር ነው። እኛ ማርያም መግደላዊት እንላለን፣ እነሱ ግን ሚግዳል፣ የሚግዳሏ ማርያም ማለት ነው። ይህች ሰው ያደረገችው ነገር ነው ይሄ መዝሙር የሚናገረው። ሰባት አጋንንት አስወጥቶትላታል። እና አንድ ጊዜ ስምዖን በሚባል አሕዛብ ነው፣ ለፈሪሳውያን በጣም ቅርብ የሆነ ሰው ነው። እራት ጋበዘው ጌታ ኢየሱስ። እዛ ግብዣ ላይ ተገኝቶ ፈሪሳውያኖች አሉ፣ የአይሁድ ኦርቶዶክስ አሕዛቦች አሉ፣ tax collector ኦች አሉ።
ሌባው ይሁዳም አለ፣ የጌታ የኢየሱስ ክርስቶስ የአገልግሎቱ ገንዘብ ያዥ። እና ሁሉም አንድ ጊዜ በሩ ሲከፈት ማርያም መግደላዊት ነች የገባችው። እና ይሄ ሽቶ ተሸጦ ለብዙ ድሆች እኮ ይሆን ነበር አሉ ይሁዳ። የሚናፍቀኝ የጌታ ነገር ብቻ ነው። የኢየሱስ ነገር ብቻ ነው ውስጤ ሞልቶት ያለው። ያን ሁሉ ነገር እኔ የተውኩት የበለጠ አግኝቼ ነው፣ ሞኝ ሆኜ። ያ ማን ነው የበለጠው? ኢየሱስ ክርስቶስ። ኢየሱስን ፊት ለፊት ከማየት የበለጠ ምን ድንቅ ነገር አለ? እኔ እንደው ሰክሬ አይደለም ወይም ተወናብጄ አይደለም፣ እውነቱን ነው የምጠይቀው። የምኖረው ለኢየሱስ ነው፣ የምሞተው ሞቷል ሲባል ብዙ ሰው ደወለ። የማልጠብቃቸው ሁሉ ሰዎች ደወሉና ድንጋጤያቸውን ነገሩኝ። ከዛ እንግዲህ ነገሩን አጣሩ አልኳቸው። አንዳንድ ሰዎች ጥርጣሬያቸውን ይሆን ያወቁትን ነገር ነግረውኛል፣ እከሌ እከሌ ብለው። እና ገና ያልተጣራ ስለሆነ ሰዎችን መናገር አልችልም።
ሁላችንም።